ሁለት ጓደኛማቾች ዱባይ ሄዱ አሉ። የአላህ ነገር ሁለቱም ቋጣሪ ናቸው፣ ግን ጓደኛማች ተብለዋሉ። ዱባይ ሄዱ አሉ። መኝታ ሄዶ ሲጠይቁ 170 ብር አሏቸው መሰለኝ በድርሃም። ሰው ደግሞ ብዙን ጊዜ የሚያባዛው በኢትዮጵያ ነው የሚደምረው። ቶሎ ወደ ኢትዮጵያ ነው የሚመጣው አይደል? ውይ በኢትዮጵያ ሲያስበው አንድ ቀን ማደር 4000 ብር ይመጣበትና ያንቀጠቅጠዋል። ሁለቱም ቋጣሪ ስለሆኑ መስጊድ ሄዱና እንግሊዝኛ አይችሉም ወይ አረብኛ አይችሉም። ዘበኛውን ሄደው እዚህ ጋር ማደር ይቻላል እንዲህ አሉ። ያ ሸክ አየው ኮንቲነር ለመጫን የሄደው ልጅ እንዲጨነቃሉ። ኮንቲነር ሊጭኑ ነው እኮ የ10 ሚሊዮን ብር ዕቃ ለመጫን የሚሄድ ምን አለ ቆንጆ አልጋ ላይ ብተኛ፣ ምን አለ ቆንጆ ቁርስ ቆንጆ ምሳ ብትበላ ምን ችግር አለ? እንደውም የጠየቀውን ዘበኛ የሻይ ሰጠው ዱዓ አድርግልኝ ብለህ የምትወጣ አልነበረም መሆን ያለበት። ዘበኛው አያቸውን አዲስ አይ የለም አለ በምልክት እሱም በምልክት። ቋጣሪ የሆነ ጥሩ ያልሆነ ጓደኛ ገንዘብን ስታወጣ ራሱ ምን ይላል መሰለ? ኧረ እባክህ አንተ ልጆች እንዲህ ቀስ ብለን እኮ ማውጣት ያለብህ። አላህ ለዚህ ነው የስስታም ሁሉ ስስታም ብሎ የተናገረው ማንን ነው? ወያእሙሩነ الناس ቢልቡኽል፣ ሰዎችን በስስት የሚያዛለ። መሰሰቱ ሳያንሰው ለአንተ የስስት ኡስታዝ ሆናል። አንተ ጋር ቋጣሪነት ያስተምራል። ይመጣና ፈቅር ብቻ ነው የሚያቀርብ፣ በቃ ጭንቀት ነው የሚያስተምርህ።